በደቡብ ኢትዮጵያ ክልል ጤና ቢሮ በበሽታ መከላከል ዘርፍ የኤክስቴንሽን ፕሮግራም ባለሙያ አቶ ታምራት አሰፋ እንደገለጹት፣ በክልሉ ባሉ የጤና ተቋማት የሚታዩ የመድኃኒትና የሕክምና መሳሪያዎች እጥረትን ለመቅረፍ በትኩረት የተሰራ እንዳለም አስረድተዋል።
መድኃኒት እጥረቶች በክልላችን በሁሉም ዞኖች ላይ በከፍተኛ ሁኔታ እጥረቶች አሉ። እንደገና ወረዳም ይሁን የዞን አስተዳደር መዋቅር አካላት የፋይናንስ ድጋፍ በማድረግ የሚሰሩ ስራዎች ጋር ያለው ነገር ተጠናክሮ እንዲቀጥል ከማድረግ ጋር ተያይዞ ልዩ ትኩረት ተሰጥቶ የሚሰራበት ሁኔታ አለ።
የሕክምና አገልግሎቱን ለማገዝ ስለተደረገው ድጋፍ አቶ ታምራት አመስግነው የተለያዩ ግብረሰናይ ድርጅቶችም ተመሳሳይ ድጋፍ እንዲያደርጉም አሳስበዋል።
EHF ፕሮግራምን ከመደገፍ ጋር ተያይዞ የሰራውን ኳምን በጣም ልናመሰግን እንወዳለን። የሪፈራል አገልግሎቶችን ከመስራት ጋር ተያይዞ አምቡላንሶች ከፍተኛ የሆነ ስራ እየሰራ ያለበት ሁኔታ ነው። ለዚህ አንዱ ጥገና ነው። ሁለተኛ አምቡላንስ ጎማ ችግር አለ። ሌላው ደግሞ ነዳጅ አቅርቦት ጋር ያሉ ችግሮች ናቸው። የክልሉ ጤና ቢሮ ከፌዴራል ጤና ሚኒስቴር ጋር በመሆን እየሰራ ያላቸው ስራዎች አሉ። ሆኖም ግን የተለያዩ ግብረሰናይ ድርጅቶች ይህን ከመደገፍ አንጻር በተለይ አሁን ኳም የEHF ፕሮግራም የሰራውን ተሞክሮ መነሻ በማድረግ ሌሎቹም በዚህ ልክ ድጋፍ የሚያደርጉበት ሁኔታዎች እንዲኖሩ ለማሳሰብ ፈልጋለሁኝ።
የ Doctors with Africa ኳም ፕሮጀክት ማናጀር አቶ ሳሙኤል ከበደና በፕሮጀክቱ የሰብአዊ አገልግሎት አስተባባሪው አቶ አስታርቀኝ በቀለ በጋራ እንደገለጹት፣ ፕሮጀክቱ የጤና ተቋማት አገልግሎት አሰጣጥን ለማሳለጥ የሚያግዙ የተለያዩ የሕክምና ግብዓቶችን ከ12 ሚሊዮን ብር በላይ በሆነ ወጪ ገዝቶ ማቅረቡን አስረድተዋል።
የጤና ተቋማትን በማጠናከር ተደራሽነቱን ለመጨመር ሲንቀሳቀስ ቆይቷል። በዚህ መሰረት በደቡብ ኦሞ እንደዚሁም ደግሞ አሪ ዞን ላይ ሶስት ፕሮጀክቶችን አሉን። አጠቃላይ ከ12 ሚሊዮን በላይ የሚሆን መድኃኒትና የሕክምና ቁሳቁሶች ናቸው። So እነዚህ ቁሳቁሶችን donate ስናደርግ ጤና ተቋማትን ሙሉ አቅማቸው ጤና አገልግሎት እንዲሰጡ እንደዚሁም ደግሞ ማህበረሰቡን support ያደርጋል ማለት ነው።
ለላብራቶሪ ግብዓት የሚሆኑ እቃዎች፣ ለዘጠኙ ጤና ጣቢያ የሚሆኑ equipment ኦችን ለምሳሌ የገዛነው CBC machine ገዝተናል። እናቶች የሚወልዱበት አልጋ ገዝተናል። የህጻናትና የአዋቂ ስቴቶስኮፕ ገዝተናል። ለወረዳው መረጃ የሚይዙበትን desktop ገዝተናል።
ድጋፉን የተረከቡት የደቡብ ኦሞ ዞን ፋይናንስ መምሪያ ኃላፊ አቶ ምናሴ ዘውደና የበናት ጸማይ ወረዳ ጤና ጽሕፈት ቤት ኃላፊ አቶ ሙሴ ኦይታ በበኩላቸው የጤናውን አገልግሎት ተደራሽ ለማድረግ በፕሮጀክቱ የተደረገው ድጋፍ ወሳኝ መሆኑን ተናግረው ግብዓቶችና መድኃኒቶችን ለታለመላቸው ዓላማ እንደሚያውሉም ገልጸዋል።
የመድኃኒት አቅርቦት እጥረቶችንን መንግስት ጤና አገልግሎትን ተደራሽ ለማድረግ እያደረገ ባለው ጥረት መሀል በዚህ አይነት መንገድ ለማህበረሰቡ በነጻ አገልግሎት ማገዝ የሚያስችሉ መድኃኒት መቅረቡ ቀላል ነገር አይደለም። የተበረከተው ንብረት በሁለቱም ወረዳዎች በጤና ተቋማት ላይ ከመንግስት ፋይናንስ ከፋይናንስ ስርዓት መሰረት በመጡ የገቢ ደረሰኞች፣ የወጪ ደረሰኞች ስርዓት ተከትሎ እንዲሄዱ እኛ እንደ ፋይናንስ ተከታታይ ድጋፍ የምናደርግ ነው የሚሆነው።
በተለይ ከ referral linkage አካባቢ ብዙ ችግሮች አሉ። መኪና ቆሞ ጎማ ባለመኖር ያው እናቆማለን ጎማ እስኪገዛ ብለን እንደዚህ አይነት መጉላላቶች አሉና እነዛን በዘላቂነት የሚፈታ ነገር ነው ድጋፍ የተደረገልን።